የአፍሪካና የመላ ጥቁር ሕዝቦች መኩሪያ የሆነው 126ኛው የአድዋ ድል በዓል በተከበረበት ወቅት እንኳን አደረሳችሁ መልእክት ያስተላለፉት የኦሮሚያ ክልል ምክትል ርዕሰ መስተዳደር አቶ አወል አብዲ የአድዋ ድል በሀገራቸው፣ በክብራቸው፣ በነጻነታቸውና በሉዓላዊነታቸው የማይደራደሩት ቀደምት አባቶቻችንና እናቶቻችን ወራሪውን ፋሽስት ጣሊያን ጦር ፊት ለፊት በመግጠምና በመደምሰስ አኩሪ ድል በመቀናጀት በዓለም ታሪክ አዲስ ምዕራፍ የከፈቱበት የታላቅነት መታሰቢያ ሐውልት ነው ብለዋል።
የአድዋ ድል በሀገራቸው፣ በክብራቸው፣ በነጻነታቸውና በሉዓላዊነታቸው የማይደራደሩት ቀደምት አባቶቻችንና እናቶቻችን ኃያሉን የፋሽስት ጣሊያን ወራሪ ጦር ፊት ለፊት ገጥሞ በቁርጠኝነት ተፋልመውና ደምስሶ አኩሪ ድል በመቀዳጀት በዓለም ታሪክ ውስጥ አዲስ ምዕራፍ የከፈቱበት የትልቅና የታላቅነት መታሰቢያ ሐውልታችን ነው። በኢትዮጵያ ሕዝቦች ህብረ ብሔራዊ አንድነት ውስጥ ያለው ጥንካሬ ጎልቶና ደምቆ የታየበት የድሎቻችን ሁሉ አውራ ድል ነው። የኢትዮጵያ አፍሪካ ነጻነት የፀሐይ ጮራ መፈንጠቂያ ሆና በዓለም ላይ እንድትጎላና ባሪያነት መላ የጥቁር ዘርን ወደ ነጻነት ማማ እንዲያመሩ ያስቻለ የኢትዮጵያውያን ቀደምት ጀግኖች የደምና የሕይወት መስዋዕትነት ጣፋጭ ፍሬ ናት።
የአድዋ ድል በሁሉም የትግል፣ የስራና የህይወት መስኮች የአሸናፊነት ስነ ልቦና ተላብሶ የአብሮነታችን ውስጥ ያለውን ሚስጥር ተገንዝበን በጋራ እንድንቆምና ለጋራ ብልጽግና እንድንተጋ የሚያነሳሳን ታላቅ የድል መንፈስ ነው ብለዋል።
እንደ ጦር ግንባር ሁሉ በሁሉም የትግል፣ የስራና የህይወት መስኮች የአሸናፊነት ስነ ልቦና ተላብሰው በአብሮነታችን ውስጥ ያለውን ምስጢር ተገንዝበን በጋራ እንድንቆምና ለጋራ ብልጽግና እንድንተጋ የሚያነሳሳን ታላቅ የድል መንፈስ ነው። ስለሆነም የአድዋ ድል ከትውልድ ወደ ትውልድ እየተሸጋገረ እየደመቀና እየፈካ የሚሄድ የአገር ወዳድ ጀግኖች የክብር ውርስ በመሆኑ ሁሌም የምንኮራበትና በአባቶቻችን የድል መንፈስ እየኮራን የምናከብረው ታላቅ በዓላችን ነው።
የዘንድሮ የአድዋ ድል በዓል መላው የኢትዮጵያ ሕዝብ የክብር ሻማ ተላብሶ ድሉን ለማቆየት ተሳትፎን እያሳደገ ባለበት ማግስት መከበሩ በዓሉን ለየት ያደርገዋልም ብለዋል።
በተለይም የዘንድሮ የአድዋ በዓል የዚያን ታሪካዊ ክንውን ወራሽ የሆነው አዲሱ ትውልድ የታሪካዊ ጠላቶቻችን ተላላኪ ሆነው በእናት ኢትዮጵያ ላይ ጦር የሰበቁና የእናት ጡት ነካሾችን የእብሪት ወረራ በአድዋ ጀግኖች የድል መንፈስ ድል ባደረገበትና መላ የኢትዮጵያ ሕዝብ የክብር ሻማ ተላብሶ ድልን ለማቆየት በአገር ግንባታ ውስጥ ተሳትፎን እያሳደገ በማሄድ ላይ ባለበትና የአይበገሬነታችን ወደ መገባደድ የመቅረባችን ምልክት የሆነው የአባይ ግድብ የኤሌክትሪክ ኃይል የመጀመሪያ ትውልድ ኃይል ማመንጨትና የድል ፍሬ በተበሰረበት ማግስት የሚከበር በመሆኑ የተለየ ድርብ ድምቀትን የተላበሰ ልዩ በዓል ነው።
126ኛው የአድዋ ድል በዓል አዲስ አበባ በሚገኘው ሚኒሊክና አድዋ አደባባዮች በተለያዩ ዝግጅቶች ተከብሮ ውሏል።